አሁን 7 ስካኒያ ትላልቅ መኪና አሉኝ፣ ሶላት አቁሜያለሁ አሉት። አላህ ይጠብቀን። أو غنى مطغيا ወይስ የሚያጠፋችሁን ንብረት ነው ወይ የምትጠብቁት? አላህ ይከፍትልሃል፣ ግን ሊያጠፋ ይችላል። ولو بسط الله الرزق لعباده لبغوا في الأرض። አሁን ሁላችን ብር ብር እንላለን። አላህ ቢከፍተው ሊያጠፋን ሁላ ይችላል። ሶላት ሊያስተውን ይችላል። ሱብሓነላህ። የምትጠብቁት የሚያጠፋችሁን ንብረት ነው? أو مرضا مفسدا ወይስ በሽታን ነው? ሱብሓነላህ። ቁጭ ብለህ እንድትጸዳዳ የሚያደርግህ መንቀሳቀሻ የሌለህ በሽታን ነው ወይ የምትጠብቁት? أو هرما مفندا ወይስ እርጅና ውድቅድቅ ስበርበር የሚያደርግህ ነው የምትጠብቅ? أو موتا مجهزا ከስራ የሚያግድህ ሞት ነው እየጠበቅ ያለው? ተሽቀዳደሙ እንጂ። أو الدجال فشر غائب ينتظر ወይስ ደጃልን ነው ወይ የምትጠብቁት? የሚመጣ ደጃል የሚባል ፍጡር አለ። ለወደፊት አንድ ካሴቴ ላይ አውሰዋለሁ ኢንሻአላህ። እሱን ነው ወይ የምትጠብቁት መጥፎውን ነገር? أو الساعة ወይስ ቂያማን ነው ወይ? فالساعة أدهى وأمر ቂያማን ነው ወይ የምትጠብቁት? እሷ ደግሞ የመረረችና ከባድ ናት። بادروا بالأعمال سبعا ሰባት ነገር ሳይመጣባችሁ ተሽቀዳደሙ፣ ከጊዜ ጋር ሮጡ ይላሉ ረሱል ስ ሰለም። ይህንም አጠናክረው ዑመር ብኑ ዓብድልዓዚዝ ሲናገሩ ምን ይላሉ? إن الليل والنهار يعملان فيك فاعمل فيهما። ቀንና ሌሊት እኮ ከአንተ ህይወት እያጎደሉ ነው፣ እየሰሩ ነው ባንተ ላይ፣ አንተም በእነሱ ላይ ስራ ይላሉ ዑመር ብኑ ዓብድልዓዚዝ። ስለዚህ መፍጠን አለብን። ጊዜያችን ፕሮግራም አውጥተን መጠቀም አለብን። ሰለፎች አንድ አባባል አላቸው። ምን ይላሉ? መን ካነ የውሙሁ ከአምሲህ ፈሁወ መግቡን። ዛሬ ቀኑና ነገ እኩል የሆነ ይህ የተሸወደ የተሞኘ ሰው ነው ይላሉ። ወመን ካነ የውሙሁ ሸረን ሚን አምሲህ ፈሁወ መልዑን። የዛሬው ቀኑ ከትናንቱ ከከፋ ደግሞ ይህ መልዑን ነው፣ የተረገመ ነው ይላሉ። ሁሌም ሙስሊም ምንድነው የሚገባው? ወደ ላይ ማሰብ መቻል አለበት። ሁሌም ተረኪ ስራዎችን እያሻሻለ መሄድ ሰው መሆን አለበት። ስለዚህ አደራ ምለው ጊዜያችን እንጠቀመው። መኪና ውስጥ ሆነ ካሴቶችን ማዳመጥ፣ ተራ ወረፋ እየጠበቅን ከሆነ ወክማኖችን ከፍተን ዳዕዋዎችን፣ ቁርአን ማዳመጥ፣ plane ውስጥ ተቀመጠ መጽሐፎችን ማንበብ፣ ሁሌም ፕሮግራም። እኔ በጣም የሚገርም ብዙ ጊዜ ቤት ስወጣ ወረቀት አለችኝ የቀን ፕሮግራም መጽፍበት እንዲያረጋለሁ። መኪና ሄጄ አሰራለሁ፣ እዚህ ቦታ ባንክ ሄጄ ገብቼ አወጣለሁ፣ እንትናን እዘይራለሁ፣ የታመመ አለ ጠይቃለሁ፣ እዚህ ቦታ ዳዕዋ አለኝ ጽፌ ነው የምወጣው። በሰዓት ሁሉንም ጨርሼው እገባለሁ ቤቴ። ስንወጣ ቀን ጀምረን ፕሮግራም መሆን አለብን። የነገ ስራዬ ምንድን ነው? ጧት ሱብሒ ላይ እንጻፈው፣ አላህ ነው የሚያስፈጽመው። ሁሌም ጽፈነው ፕሮግራም አድርገን ህይወታችን መምራት አለብን። ቀደምት ደጋግ ሰዎች ወቅት ላይ ትልቅ ትኩረት ነበራቸው። ከእነሱ እስኪ ነሙዘጅ ምሳሌ እንውሰድ። የቁሉ ልሐሰን አልበስሪ፣ ኢማም ሐሰን አልበስሪ ምን ይላሉ? አድረክቱ አቅዋመን፣ እኔ እኮ ሰዎችን አገኘው፣ ካኑ ዓላ አውቃቲህም አሸደ ሚንኩም ሕርሰን ዓላ ደራሂምኩም ወደናኒርኩም። እኔ እኮ ሰዎችን አግኝቻለሁ ለጊዜ የሚሰጡት ትኩረት ስስታቸው እናንተ ለገንዘቦቻችሁ ከምትሰጡት በላይ ነው። ለጊዜ የሚሰጡት ትልቅ ትኩረት ነበር። እንዲህ የሚሉ ነበረ፣ ሚን ዓላማት ልመቅት ኢዳዓት ልወቅት። አላህ እኮ የረገመው ሰው መገለጫው ጊዜን ዝም ብሎ የሚያጠፋ ነው፣ ቁጭ ብሎ። ወየቁሉን አልወቅቱ ሰይፍ፣ ጊዜ ሰይፍ ነው። ኢን ለም ተቅጠዕሁ ቀጠዐክ፣ ካልቆረጥከው ይቆርጥሃል። በስራ አንተ ቶሎ ካልቆረጥከው ከእድሜ እየቆረጠ ይወስዳል። እንዲህ ብለው የሚሉ ጊዜያቸው የሚጠቀሙ ነበሩ። እብኑ ዓቂል አልሐንበሊ ታላቁ ዓሊም አንድ ኪታብ ጽፈዋል። በየትኛቸው እድሜ እንደጻፉት እናንተ እንግዲህ ተመልከቱት። አንድ ኪታብ አላቸው፣ አልፉኑን፣ ፉኑን ይባላል። ስንት ሙጀለድ ስንት መጽሐፍ እንደሆነ ታውቃላችሁ? አንዱ ኪታብ 800 ሙጀለድ፣ የአንዱ ኪታብ እኮ 800 ሙጀለድ volume አለ። አላሁ አክበር! እንዴት ግን ጻፉት? ይሄን ጊዜ አጠቃቀማቸውን ተመልከቱ። ምን ይላሉ? إني لا آكل كما تأكلون፣ እኔ እኮ እናንተ እንደምትመገቡት አልመገብም፣ በሰዓት ነው ምጨርሳሉ። فكيف تأكل፣ እንዴት ነው የምትመገበው አላቸው። قال أضع الماء على الكعك፣ ዳቦው ላይ ውሃ ፈስበታለሁ፣ حتى يصير عجنا፣ ከዛም እንደ ሊጥ እንደ ቦሆ ይሆንልኛል። فآكله سريعا حتى لا أضيع وقتي፣ ከዛም ፈጠን አርጌ ቶሎ በለዋለሁ ጊዜ ላለማጥፋት።
ዳቦ ስበላ እንደገና ውሃ ስጠጣ እንዲህ አልጠብቅም። አፈሰውና አንድ ላይ አንስቼ ነው በላቸው። ጊዜ እንዴት እንደሚጠቀሙት እየው። ሱብሓነላህ። እብኑል ጀውዚ ታላቁ ኢማም እብኑል ጀውዚ በጣም የሚገርመው አንዴ መንገድ ላይ የሄዱ እስተውቀፈሁ ረጁል፣ አንድ ሰው አስቆመውና ተዓል ነተጃዘብ አጥራፍ الحديث ሰውየን፣ ትንሽ እባክህ እንዝናና እንጫወት አለው። አስቆመው። እብኑል ጀውዚ ምን አሉት? ቃል አውቅፍ الشمس ኢዘን፣ እንግዳ ፀሐይን ትንሽ አቆማት እንድንጫወት አለው። የለኝም ሰዓትን የምቀልድበት። ሱብሓነላህ። እብኑል ጀውዚ ኪታባቸው ላይ ምን ይላሉ? አንድ ሰው አሉ ሱብሓነላህ ወቢሐምዲሂ ካለ ጀነቱስ ጉሪሰት ለሁ ነኽለቱን ፊል ጀና፣ ነቢያችን የተናገሩት ሐዲስ ነው። አንድ ሰው ሱብሓነላህ ወቢሐምዲህ ካለ ጀነቱስ የተምር ዛፍ ይተከልለታል። አንዴ ስትል እኮ በአንድ ደቂቃ ከ25 ዛፎች በላይ ጀነት ውስጥ መትከል ትችላል። ሱብሓነላህ ወቢሐምዲህ፣ ሱብሓነላህ ወቢሐምዲህ ብዙ ዛፎች መትከል ትችላል በአንድ ደቂቃ ውስጥ። ተመልከት አሉ። ይሄን ሐዲስ ጠቀሱና ጊዜውን የሚያጠፋውን ወጣት ተመልከተው፣ ስንት የተምር ዛፍ አለፋቸው አሉ። አንድ ሰዓት ቁጭ ብሎ ያሳልፋል 1000 ዛፍ የሚተክልበት። ኢዘን ነግተኒም አውቃተና፣ ጊዜያችን በስርዓት እንጠቀመው። ለወጣቶች አንድን ሞዴል ጠቅሼ ፕሮግራሜን አጠናቅቃለሁ። ይህ ትልቅ ሰው ማን ይመስላችኋል? ሰዓድ አልአንሳሪ፣ ሰዓድ ብን ሙዓዝ አልአንሳሪ። ይህ የነቢያችን ትልቅ ሰለላሁ ዐለይሂ ወሰለም ትልቅ ሰሐባ ነው። ሰዓድ በጣም የሚገርመው እስልምናን የተቀበለው 30 ዓመቱ ላይ ነበር። የሞተው ስንት ዓመት ላይ መሰላችሁ? 37 ዓመቱ ላይ ነው ከዱንያ የወጣው። ሰዓድ የአንሳሮች የአንሳር ጎሳ ሰይድ አይነታቸው መሪያቸው ነበር። ያሳለፋትን እስልምና ውስጥ ጊዜ ተመልከቱ። ስንት ናት? 7 ዓመት፣ ከ30 እስከ 37። በዚህ ዓመት ግን ትልቅ ስራ ሰርቶ ወጣ። ሐታ ልክ ሲሞት 70,000 መላኢካ የሱን ጀናዛ የሱን አስክሬን ለመቅበር 70,000 መላኢካ ነው አላህ ከሰማይ ያወረደው። የሰማይ እንግዶች አላህ ላከ። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ነገራቸው። ማን ነው ጓደኛ የሞተ ዛሬ? የትኛው ሰሓባ ነው የሞተው? እህተዘ ለሁ ዓርሹ الرحمن፣ የአርራህማን ዓርሽ፣ ዓርሽ የሚባል ዓለም አለ ከሰባቱ ሰማይ በላይ፣ ከኩርሲ ከሚባለው ዓለም በላይ ዓርሽ የሚባል ዓለም አለ። ያን ለሱ ሞት ተንቀጠቀጠ አላቸው። ጅብሪል መጥቶ ረሱል ሲሄዱ ሰዓድ ሞቷል። ከዛም ሰሓቦች ጀናዛውን ተሸክመው ሲሄዱ የአላህ መልእክተኛ ጀናዛው ቀለለን አሏቸው። ነዓም ኢነል መላኢከተ ተሕሚሉ፣ መላኢኮች እኮ ተሸክመውት ነው፣ እናንተም መሰላችሁ እንዴ? አጂብ። በዚች አጭር ዕድሜ ታሪክ ሰርቶ አለፈ። ለሱ ሞት ፍጥረተ ዓለሙ አለቀሰ፣ ዓርሽ ተንቀጠቀጠ። ሱብሓነላህ። ወጣቶች ጊዜያችን ፕሮግራም ይኑረው። የጊዜያችን ሰንጠረዥ እናውጣ። በዚህ ዓመት እንዲያከናውናል አላህ ነው የሚያስፈጽመው። ዛሬ እንዲሰራለሁ፣ የሚቀጥለው ሳምንት እንዲሰራለሁ፣ ፕሮግራም ልናወጣ ይገባል። በመጨረሻም ሁሌም ውስጥ የቀሩ ሁለት ንግግሮች አሉ፣ እነሱን ላካፍላችሁ። ገደን ይላል አንድ ዓሊም፣ ገደን አወሉ የውሚክ ፊማ በቅየ ሚን ዑምሪክ፣ ነገ እኮ ከቀረህ የእድሜ ክፍል የመጀመሪያው ቀን። የቀረህ እድሜ አለ 40 50 ዓመት፣ ነገ የመጀመሪያው ለ40 ዓመት የመጀመሪያው ቀን ነው። አዲስ አህድ مع አላህ አድርግ፣ ከአላህ ጋር አዲስ ቃል ግባ። ህይወት ግን ለውጠ ለመንቀሳቀስ እቅድ አውጣ። ሁለተኛው ንግግር ለን ተዒሽ ወለን ተዒሽ ኢላ መረተን ዋሒዳ፣ ከአንድ ጊዜ በላይ ዱንያ ላይ አትኖር። ግልጽ ነው። አንዴ ብቻ ነው የመኖር እድል። ለምሳሌ class ተማሪ ነህ። አንድ ቀን class ቢያልፍህ ሌላ ቀን ሄደህ ትማረዋለህ። ዱንያ ግን አንዴ ካለፈች አለፈች ነው። ሁለተኛ ዱንያ የለም። አንዴ እሷን ፕሮግራም አውጥተህላት በጊዜ ተጠቅመህ ባለፈው ካሴታችን እንዳልነው አላማ ቀርጸህ ግብ ልታደርሳት ይገባል። ተግባባን? ገደን አወሉ የውሚክ ፊማ በቅየ ሚን ዑምሪክ፣ ነገ ከቀረህ እድሜ የመጀመሪያ ቀን ነው። ህይወታችን በፕሮግራም እንምራው። እኔ ሐቂቃ የቀን የሳምንት ፕሮግራም የማስተማር ነበር እቅዴ፣ ግን ሰዓት የለንም። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። ጊዜያቸውን ፕሮግራም አውጥተው አላማቸውን ከሚያሳኩት አላህ ያደርገን።
ለወጣቶች ነው ትኩረት መስጠት የፈለጉት። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ارزقنا الصدق والإخلاص في القول والعمل. اللهم وحد صفوفنا، ألف قلوبنا. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.
من الأسى فوق الخدود بلا سكن، فوق الخدود بلا سكن. قد كان يملك فرحه واليوم يملك الشجن. خرق العدو شراعه وبكفه انقطع الرسن، وبكفه انقطع الرسن.